ሁሉ በእጄ ሁሉ በደጄ፣ ሁሉ አማረሽን ገበያ አታውጧት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋሲካ ኢቲዩብ ተከታታዮች ቤተሰቦች፣ ውድ ኢትዮጵያዊና ኤርትራውያን በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ የእናንተው ፋሲካ ነኝ ብቅ ብያለሁኝ ማለት ነው። እንዴት ናችሁ? ደህና ናችሁ ካልኳችሁ በኋላስ ደህና ናችሁ አይደል? ዛሬ የተከሰትኩት ምሳሌያዊ አባባሎችን ከነፍቻቸው ይዤላችሁ መጥቻለሁ። ከአሁን በፊት በሰራሁት ቪዲዮ ላይ ምሳሌያዊ አባባል ወይም ምሳሌያዊ አነጋገር ማለት ምን ማለት ነው በሚለው ቪዲዮ ሰርቻለሁ፣ ለማብራራት ሞክሬያለሁኝ ማለት ነው። ውድ ቤተሰቦቼ አዲስ የሆናችሁ እንኳን ደህና መጣችሁ ወደ ፋሲካ ዩቲዩብ channel። Like፣ subscribe፣ comment በማድረግ ተቀላቀሉ። ነባሮቹ comment፣ like፣ share በማድረግ ትብብራችሁ አይለየኝ እላለሁ። የእናንተው ፋሲካ። ሁሉ አማረሽን ገበያ አታውጧት ማለት የዚህ ትርጉም ያዩትን ሁሉ መመኘት ልንቋቋመው የማንችለው ችግር ላይ ይጥለናል ማለት ነው። ምክንያቱም አንድ ሰው የሆነ ዕቃ ሊገዛ ገበያ ቢሄድ ያሰበውን ነገር ሳይገዛ ያንንም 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 አይኑ ያየውን ሁሉ የሚገዛ ከሆነ ያ ገንዘብ በሚያስፈልገው ቀን ለችግሩ ቀን ላያገኘው ይችላል ማለት ነው። ያዩትን ሁሉ መመኘት መቋቋም የማንችለው ችግር ላይ ይጥለናል። ሁሉ በእጄ ሁሉ በደጄ። እንደውም ምን ይባላል መሰላችሁ? ተረት ላይ ተረት ከተወራ በኋላ አይደለም እንቆቅልሽ ላይ ነው እንጂ፣ እንቆቅልሽ ላይ ከተጠያየቅን በኋላ መልሱን ያልመለሰ ሰው አገር ስጠኝ አገር ስጠኝ ይላል ጠያቂው ማለት ነው። ከዛ አገር ከተሰጠ በኋላ እኔ እዚህ ኮኜ ምን አጥቼ ሁሉ በጄ ሁሉ በደጄ ይባላል። ከዛ ምርት ምርቱን ለራሴ ግርድ ግርዱን ለፈረሴ እየተባለ ይቀጥላል ማለት ነው። እና ሁሉ በጄ ሁሉ በደጄ ማለት የምንፈልገው ተሟልቷል፣ ሁሉም ነገር አለኝ፣ የሚያቅተኝ ነገር የለም፣ የጎደለብኝ ነገር የለም እንደማለት ነው። ሁለት የወደደ አንድም ሳያገኝ ሄደ። ሁለት የወደደ አንድም ሳያገኝ ሄደ። እውነት ነው። ሁለት ወዶ የትኛዋ ትሁን እቺ ትሁን ወይስ እቺ ትሁን እያለ ሲያወላውል አንዱንም እንኳን ሳያገኝ ይቀራል ማለት ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። እውነት ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ማለት ደግሞ በአንድ ጊዜ ሁለት ነገር ለማድረግ ያው አንችልም፣ ያስቸግረናል እንደማለት ነው ማለት ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ማለት በአንድ ጊዜ ሁለት ነገር ለማድረግ አስቸጋሪ እንደሆነ ነው ማለት ነው። ሁለት ባላ ትከል አንዱ ሲሰበር በአንዱ ተንጠልጠል። ሁለት ባላ ትከል አንዱ ሲሰበር በአንዱ ተንጠልጠል። ያ ማለት ደግሞ ሁለት አማራጭ ያዝ፣ አንዱ ባይሳካ በአንዱ ተጠቀም እንደማለት ነው። ሁለት አማራጭ ያዝ፣ ያኛው አንደኛው ባይሳካልክ በዛ ተናደ ተበሳጭተክ ልትወድቅ አይገባም። አማራጭ ስላለክ በዚህኛው ትቋቋማለህ እንደማለት ነው። ቤተሰብ ይጠቅማችኋል። በእውነቱ በእውነቱ ይጠቅማችኋል። ሐሰት የጠዋት ጤዛ ነው ማለት ደግሞ ሀብት ጠፊ ነው እንደማለት ነው። ሐሰት የጠዋት ጤዛ ነው ማለት ሀብት ጠፊ ነው እንደማለት ነው። ሐሰተኛ ያወራው ፈረሰኛ አይመልሰውም። ሐሰተኛ ያወራውን ፈረሰኛ አይመልሰውም ማለት ደግሞ ሐሰት አንድ ጊዜ ከተሰራጨ ሰው ካወቀው በሁሉም ከሰማ መመለሻ እንደሌለው እንደማለት ነው ማለት ነው። 50 ሎሚ ለአንድ ሰው ሸክሙ ለአምሳ ሰው ጌጡ ነው ይባላል። ይሄ አባባል ብዙ ጊዜ እንግዲህ ትሰሙታላችሁ፣ ብዙ ጊዜ ማለት ነው። 50 ሎሚ ለአንድ ሰው ሸክሙ ለአምሳ ሰው ጌጡ ነው። እውነት ነው። ያ ማለት ደግሞ ከባዱን ስራ የፈለገ አስቸጋሪ የሆነውን ነገር እየተረዳዳን፣ እየተባበርን፣ እየተጋገዝን ከሰራን ቀላል ይሆናል እንደማለት ነው። እንዲሁም መረዳዳት ጥሩ ነው ለማለት ነው። ሀሜትና ጅራት ከበስተኋላ ነው ይላሉ። ሀሜትና ጅራት ከበስተኋላ ነው። እንግዲህ ያ ማለት የሀሜት ተግባር የሚፈጸመው የሚታማው ሰው መታማቱን በማያውቅበት ሁኔታ ነው። አንደኛ። ሁለተኛ የሚታማው ሰው በሌለበት፣ በማይሰማበት፣ ምንም በማያውቅበት ነው። እሱ በሌለበት ነው የሚታማው። ስለዚህ ሀሜትና ጅራት ከበስተኋላ ነው ማለት የሀሜት ተግባር የሚፈጸመው የሚታማው ሰው መታማቱን በማያውቅበት ሁኔታ ነው ማለት ነው። ውድና የተከበራችሁ የፋሲካ ዩቲዩብ ተከታታዮች ስላዳመጣችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ቀጥይ አሪፍ ትምህርት ነው፣ ብዙ እውቀትን ጨብጥበታለን የምትሉ ካላችሁ comment ላይ አስቀምጡልኝ ማለት ነው። ክፍል 1 ብዬ ነው የጀመርኩት። ምሳሌያዊ አነጋገሮችን ከነፍቻቸው ክፍል 1 ብዬ ነው የጀመርኩት። ክፍል 2 ቀጥላለሁ። ሀሳብ አስተያየት፣ comment ኣችሁን comment ስር አስቀምጡልኝ ማለት ነው። ብዙውን ጊዜ አባባሎች ሳይማሩ አብዛኞቹ ይሄ እየተላለፈ እንደ እንትን የሚሄድ ነው። ምሳሌያዊ አባባሎቹ በመስማት፣ በማዳመጥ፣ በመማር ብቻ ሳይሆን በመስማትም በማዳመጥም የሚዳብር ነገር ነው እና ብዙዎች እናት አባቶቻችን በምሳሌያዊ አባባሎች፣ አነጋገሮች፣ በቅኔዎች ብዙ ነገር ሲሉ እንሰማለን። ግን እኛስ የት ነን? እውነት የአባቶቻችንን ባህልና ወግ ይዘናል? ይሄ ነገር ታውቃላችሁ፣ የሆነ ቦታ ላይ እንኳን የሆነ ቦታ ላይ እንደሚያስፈልገን ታውቃላችሁ። ውድ ቤተሰቦቼ ለዛሬ እዚህ ላይ ይበቃኛል። Like፣ subscribe፣ share ማድረጋችሁን ግን እንዳትረሱ። በሚቀጥለው እስከምንገናኝ መልካም ጊዜ ይሁንላችሁ። Comment ላይ ክፍል 2 ይቀጥል ወይስ በሚለው ጻፉልኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ተመኘሁላችሁ።